እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልኩኝ፣ ምናልባት ከዚህ ቀደም ለምታውቁኝ ድጋሚ ትውውቅ ይሆናል። ለማታውቁኝ ደግሞ አርቲስት ልመንህ ታደሰ ወልደ ማርያም እባላለሁ። እንደ እፍኝ በጭልፋ ከባህር፣ እንደ ንጥር ከዘር ክምር፣ በነቂስ ተወስዳ በአዋቂ ጥሩ ተንበያ አስደናቂ፣ የሕይወትን ተስፋ ለጋሽ፣ ደግሞ የመኖርን ኑሮ አዳሽ፣ ከቀን ውሎ እስከ ማግስት በደግ ዓይን ታይታ ለራት እንደ ሳሊነክ ቆርሰዋት ሰታ ደስታና በረከት መልካም ተረት ናት የሰው ልጅ የዛሬዋ ለነገ የምትበጅ። ይህ እንግዲህ ለመግቢያ ያልኳችሁ ነው። ሌላ ትንሽ ፈገግ ቢያሰኛችሁ እንጃ፣ እንግዲህ ትንሽ ፈገግ ያሰኛችሁ ከሆነ ያው በደንብ በቴሌቪዥን ብታስተውሉ ትንሽ ብቻ ለፈገግታ ያህል ነው። ባልና ሚስት ቀን የገበያ ነው፣ አመት በዓል ሰሞን ነው። እንደዚህ እንዳሁን እንደመጪው አመት በዓል ወይ እንደ ዛሬው አመት በዓል በጣም ሽቅብ ቁልቁል ሽቅብ ቁልቁል ሲሉ ቀኑን ሙሉ ውለዋል። ቀኑን ሙሉ ውለው ማታ ላይ ገብተው ደካክሟቸው ራታቸውን ከበሉ በኋላ ሊተኙ ሲሉ ሹዝነውን ጫማውን ባለቤቷ ሲያወልቅ ጠረኑ በጣም ቀይሯል። አንደኛ ላቡም አለ፣ ሁለተኛ ካልሲውም። ስማ ነገ ሰዎች ጋር እንሄዳለን ታውቃለህ፣ ቀጠሮ አለን። ይሄን ካልሲ አድርገህ አትሄድም፣ ይሄ እግር ሹራብ ማት አይደረግም ነገ ትለዋለች። ኧረ ችግር የለም እንደ ቀይራለሁ ምናምን ነገር ብሎ፣ ኧረ እግሬን ታጥቤ ልምጣ፣ እኔ ገዝቼልሃለሁ አውቄያለሁ፣ አዲስ ካልሲ ገዝቼልሃለሁ ብላ አዲስ ካልሲዎች አራት pair ይሆናል። አራት pair፣ አራት ጊዜ ሁለት ስምንት ነው አለ። አራት pair ይሆናል ሰጠችው። ከዛ በኋላ እግሩን ተታጠበ ምናምን አብረው ተኝተው በጠዋት ተነሳ። ገላውን ተታጥቦ ሰውነቱን በምናምን አጸዳድቶ አዲሱን ካልሲ ተፈርጧል። አዲሱን ካልሲ ገደገደ። አዲሱን ካልሲ ገድግዶ ከዛ ባለቤቱም አየችው ምናምን ተያይዘው የተጠሩበት ቦታ ሄዱ። በኋላ ቤቱ ሲጫወቱ ምን ሲሉ ይቆያሉ። ይበላል፣ ይጠጣል። አመት በዓል ነው ወይ አመት በዓል ማግስት ነው። በቃ እንደዚህ ሲዝናኑ ትንሽ ቆይታ ባለቤቷ ናና እስኪ ያለችው፣ ምነው አላት። በጆሮ በኩል ጫማ ሸታል ያንተ ነው እንዲህ አለች። እንዴ አለ። እንግዲህ እናንተ መስማት ስላለባችሁ ነው። ኧረ አዲሱን ካልሲ ነው ያደረኩት። ታዲያ ምንድን ነው የሚሸተው አለችው። የበፊቷ ረስቼ ኪሴ ውስጥ ይዣታለሁ። የድሮዋን ካልሲ ኪሴ ውስጥ ይዟታል። አንድ ጊዜ ደግሞ አንድ ሰውዬ ከሰዎች ጋር የቁማር ይጫወታል። እንደ ቼዝ አይነት እንደ ዳማ አይነት ቁማር ይጫወታል። እና ገንዘብ እየበላ እየበላ ሲመጣ ጓደኞቹ ላይ ምናምን ይዝናና ጀመር። ፉጨት ጀመረ። ልክ እንደ ገበታ ጠጠር አለ፣ ቀጥል ቀጥል ምናምን አለ። በቃ ማአት ገንዘብ በኋላ የቁማር ነገር ገንዘቡ ወደዛ ወደሚጫወቱ ሰዎች ወደነሱ እየሄደ የእሱ ኪስ እየተሟጠጠች እየተሟጠጠች ስትመጣ ፉጨቱም ጠፋው። አንድ ጊዜ ደግሞ አንድ ሰውዬ ስለ ፉጨት ነው ይላል። የሆነ ሴትዮዋ በመስኮት አካባቢ ሄዶ ሲል ሴትዮዋ ምን እንደሆነ ምንድን ነው ብላ ብቅ ብላ ልታጣራ ስትል ሳባ ነገርና ከንፈሯን ስሟት ሮጦ ተደበቀ። በኋላ አሳሳሙ ምን ሁሉ ምናምን እንጃ ብቻ በጣም ደስ አላት። ደግሞ እንዲስማት ትፈልጋለች መሰለ። ስሙን አላታውቀው ሰውየው ያለዛ ቀንም እንደዚህ ብቅ ስትል ስሟት የሚያቅተው የለ። አፏጨቻ። ያልከው ያልከው ያልከኝ አለች ይባላል። ይገርማቸዋል።
አንድ ጊዜ የሰርግ በዓል አለ ወይ ሰርግ ነበረ። ብዙ ጊዜ እንግዲህ የውጭ ሀገር ሰዎች በአካባቢ ካሉ የሀገራችን ሰዎች የሀገራቸውን ወግ እና ስነ ስርዓቱን የሰርጉን ስነ ስርዓት ለማሳየት ሊጋብዟቸው ይችላሉ። ከየትም ሀገር ቢሆኑ ከተቀራረቡ ማለት ነው። አንዴ አንድ ኤዥያዊ ሰውዬ ነው። ለምሳሌ ኤዥያ ማለት እንደ ህንድና እንደ ቻይና ምናምን more of ወደ Chinese ይመስላል በአብዛኛው። ያው ህንድና ቻይና በጣም ሰፋ ያሉ ሀገሮች ናቸው እና Chinese ነው እና በጣም ደስ ብሎታል። በአጋጣሚ ደግሞ ሰርጉ ላይ ዘፈን ይዘፈናል። ኦ ገዳው ገዳው ነው አሃ ገዳው መምተኘ መምተኘት መምተኘ መምተኘት ወረደ ሸንኮራ ስንዴ ልትበላ ወረደ ሸንኮራ ስንዴ ልትበላ ሳልመዝነው ጥጡን ንገሪን ቁርጡን ሳላወጣሽ አልጋ ሴትና ውጋ መምየ መምየው መምየ መምየው አብረከረከችኝ ገባች ጉልበቴ ወዲህ ሀገሬ ወዲህ ጎረቤቴ እንደ ትንሿ ልጅ ስሟ ነው ማሚቴ መምየ መምየው ሲሉ መጣቻ። ቻይናው ተነሳና ሰዎቹ ቁጭ ብለዋል። ይኸው ቻይናው ተነሳና ጓደኛውን ጠራው። ይህንን ሀገሬ ስሄድ ሀገሬ ሰርግ ላይ ከነዜማው ሰጠኝና በቻይና ቋንቋ አስተርጉሜ በቻይና ቋንቋ አስተርጉሜ በሀገራችን ሰርግ ላይ እንዲዘፈን አደርጋለሁ አለ። እሱ no problem፣ እኔም ትጋብዘኛለህ? አዎ ጋብዝሃለሁ ምናምን ችግር የለም ትመጣለህ ምናምን አለው። እንደውም plane ticket እኔ እከፍልልሃለሁ። Okay ብሎ በኋላ በአጋጣሚ ይሄ ልክ ይሄ ደግሞ ላይ ሀገሩ ሰው ሌላ ሀገር ደግሞ እንደ እንግዳ ቁጭ ብሏል። እና ሰውየው ወረደ ሸንኮራ የሚለውን በቻይና ቋንቋ አስተርጉሞት በደምብ ዜማውን ሰርቶ እንድሰሙት ነው። በእነሱ እንግዲህ ትርጓሜው የራሳቸው የቋንቋቸው ትርጓሜ የራሳቸው ነው። ታኛ ኛኛው ታኛኛኛው ታው ታው ኛኛኛው ጠጅ ቤት እንሄዳለን። አሁን መቼም እንግዲህ ትንሽ እድሜ ከገፋ በኋላ ተወት አደረኩት እንጂ በአብዛኛው ከልጅነታችን ጀምሮ ጨዋታ በጣም የሚደምቅበት ስለነበር ልጅ ሆነን ጀምሮ ጠጅ ቤት እንሄዳለን። ሲገባበዙ ሁሉ ለየት ያለ ነው እንቅስቃሴያቸው። ቀጂውን ይጠሩና ሁለት እዛ ጋ ማለታቸው ነው። ሁለት ይቀዳል። አንድ ሰውዬ ብቻ አምሽቶ ነው ወደ ጠጅ መጠጥ ቤት የሚመጡት። አመል አለባቸው ይላሉ። አፋቸውን ያነቃንቃሉ፣ እንደዚህ ይላሉ፣ እንደዚህ ይላሉ። እና አጋጣሚ ጠጅ ቀጂው እሳቸውን ነው የሚመለከተው እና ሲሉ ሁለት ያዘዙለት መስሎት ሁለት ጠጣ። ሲሉ ሁለት እዛ ጋ ቀዳ፣ ሲሉ ሁለት እዚህ ጋ ቀዳ፣ ሲሉ ለእኔ ልድገም ብሎ ደገመ። ሁለት ሁለት እንግዲህ አራት እዚህ እዛ ጋ ሁለት ስድስት፣ ስድስት እና ሁለት ስምንት፣ ወደ 8 ብርሌ ጠጅ ጠጥተው ከዛ ናና ሂሳቡን ልስጥ ብለው ኋላ በስሙኒ 2 ብርሌ በስሙኒ 1 ብርሌ ነው በብር 4 ነው 1 ብር ሲሰጡት እንዴ አይ በቃም እኮ ሂሳቡ አላቸው። እንዴት? አይ እንዲህ ብለህ እዛ ጋር ሁለት ሰጥቻለሁ፣ እንዲህ ብለህ እዚህ ጋር ሁለት ብለህ ለእኔ መጀመሪያ አዘዙኝ፣ በኋላ እንደዚህ ብለህ እንዲህ ብል ኖሮስ አጠቃላይ ከበር ምላሽ ልቀዳ ነበር አለ። አዲሱ ዓመት የሰላምና የብልጽግና እንዲሆንላችሁ እመኛለሁ። መልካም በዓል፣ ደህና ሁኑልኝ። እንዲያው አልፎ አልፎ ብቅ እያልኩ አጫውታችኋለሁ። መልካም በዓል።